بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. نحمد الله عز وجل الذي جمعنا بهذه المناسبة، ونسأله سبحانه وتعالى كما جمعنا بهذه المناسبة أن يجمعنا في الفردوس الأعلى بإذن الله تعالى. نتذاكر في لحظات يسيرة ما يسر الله سبحانه وتعالى من كتابه ومن سنة رسوله صلى الله عليه وسلم، إذ أعظم ما ينتفع به العبد في مثل هذه المناسبات التي تجمع الناس في الفرح أن يستغلها في النصح والتوجيه والوعظ والتذكير، كما قال سبحانه وتعالى: فذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون. ويقول سبحانه وتعالى: وذكر بالقرآن من يخاف وعيد. ويقول سبحانه وتعالى: فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى الذي يصلى النار الكبرى. بإذن الله سبحانه وتعالى نتذاكر في هذه المناسبة حول قول الله سبحانه وتعالى: ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون. በቅድሚያ አላህ ስብሓነሁ ወተዓላ በዚህ በደስታ ሙናሰባ ለሰበሰበን ጌታ እናመሰግነዋለን፣ እንለምነዋለንም። በዚህ የደስታ ሙናሰባ እንደሰበሰበን ጀነት ውስጥ ፊርደውስ አልአዕላ ላይ እንዲሰበስበን። በዚህ መሰል ሙናሰባ ላይ ይህንን አጋጣሚ የአላህን ሱብሓነሁ ወተዓላ ኪታብ በማውሳት የረሱል ሰለላሁ ዐለይሂ ወሰለምን ሱና ሀዲ በማንሳት መተዋወስ፣ መመካከር ታላቅ ነገር ነው። ይህም ነው ከረሱል ሰለላሁ ዐለይሂ ወሰለም ያገኘነው። ከሳቸውም በኋላ ከአኢመተል ኢስላም ከዑለማዎቻችን የወሰድነው ሰዎች በሚሰበሰቡባቸው አጋጣሚዎች በደስታም ይሁን በሌላ አጋጣሚ በሚሰበሰቡበት ቦታ መተዋወስ የሚፈለግ የሚወደድ ነገር ነው። እንደውም በተቃራኒው ሰዎች ተሰባስበው የአላህን ስም ሳያነሱ፣ አላህን ሱብሓነሁ ወተዓላ ሳያወሱ ከተነሱ ከዛ መጅሊስ፣ ያ መጅሊስ የውመል ቂያማ የሚቆጩበት እንደሚሆን፣ ያ መጅሊስ የውመል ቂያማ ከሚኖራቸው ነገር እንደ ክፍተት እንደ ጉድለት የሚቆጥሩት እንደሚሆን በተለያዩ ሐዲሶቻቸው ረሱል ሰለላሁ ዐለይሂ ወሰለም አስታውሰዋል። በተቃራኒው የአላህን ሱብሓነሁ ወተዓላ ስም ካወሱ፣ በአላህ ሱብሓነሁ ወተዓላ ዲን ላይ አደራ ከተባባሉና ከተመካከሩ ትርፋማ ይሆኑበታል። አንደኛ ከዛ ቦታ ላይ የሚወስዱት ምክር፣ ግሳጼ፣ ልባቸው የሚመለስበት ወደ አላህ ሱብሓነሁ ወተዓላ አኺራን የሚያስታውሱበት ይሆናል። ሁለተኛ በዛ መጅሊስ ላይ ከሚኖረው ቁጭት ይድናሉ ማለት ነው። የውም አልቂያማ ሐታ ጀነት ውስጥ ቢገቡ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ሰዎች በሆነ ሙናሰባ ተሰብስበው ተቀማምጠው የአላህን ስም ሳያወሱ ቢነሱ ያ ነገር ቁጭት ይሆንባቸዋል፣ ጀነት እንኳን ቢገቡ ከዛም ነገር ይወጣሉ፣ ይድናሉ ማለት ነው። በተቃራኒው ደግሞ ከዚህ በባሰ ሁኔታ አላህን ሱብሓነሁ ወተዓላ የሚያስቆጡ ሐራም የሆኑ ነገራቶች ከተደረጉ ያ የበለጠ ኪሳራ ይሆናል። ዒያዘን ቢላህ። በአላህ ፍቃድ እንተዋወሳለን በአንዲት የቁርአን አያ ዙሪያ። ከምክሮች ሁሉ በላጩ ምክር የአላህ ኪታብ ነውና በረካው ተጽዕኖ ከማ ቃል አላሁ ስብሓነሁ ወተዓላ ኪታቡን አንዘልናሁ ኢለይከ ሙባረክ ሊየደበሩ አያቲህ ወልየተዘከረ ኡሉል አልባብ። በረካው ዓም ነው። በትንሽ ቃላቶች ብዙ መልእክት ይተላለፋል። ተጽዕኖን ያሳድራል። ልብ ላይ ሰርጾ ይገባል። የአላህ ሱብሓነሁ ወተዓላ ንግግር ቁርአን። ስለ አንዲት አያ እንተዋወሳለን። እሷም የአላህ ሱብሓነሁ ወተዓላ ንግግር ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ። አላህ ሱብሓነሁ ወተዓላ ይላል ከአያቶቹ ውስጥ ከሱ መኖር ምልክቶች ውስጥ ለአላህ ሱብሓነሁ ወተዓላ መኖር ፍጥረታቶችን የፈጠረ ይህንን ድንቅ ፍጥረተ ዓለም ያስገኘ ሀያል አዋቂ ጥበበኛ ጌታ እንዳለ ከሚያመላክቱ ነገራቶች ውስጥ ሁሉ ነገር ላይ ምልክት አለ። ወፊ ኩል ሸይእን ለሁ አያ ተዱሉ ዐላ አነሁ ዋሂዱ። በሁሉ ነገር ላይ ምልክት አለ እሱ ብቸኛ አምላክ መሆኑን የሚያመላክት። ከነዛ አያቶች ምልክቶች ውስጥ ነው አለ አላህ ሱብሓነሁ ወተዓላ አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ፣ ከነፍሶቻችሁ ጥንዶቻችሁን መፍጠሩ ከናንተው ከሰው ልጅ። ዓላማው ምንድነው? ጥበቡ ምንድነው? ያወሳልናል እዚች አያ ላይ ሌሎችም አያቶች ላይ ሊተስኩኑ ኢለይሃ ወደ እሷ እንድትረጉ። ናም የሰው ልጅ አላህ ሱብሓነሁ ወተዓላ ሲፈጥረው ከዛም በኋላ የዝርያውን መቀጠል መባዛት ሰበብ አደረገ ጥንዱን በመፍጠር። ወጀዐለ በይነኩም መወደተን ወረሕማ። ከዛ በፊት ሊተስኩኑ ኢለይሃ ወደ እሷ እንድትረጉ አለ። መርጋት መስከን የተሟላ የሆነ የህይወት ሂደት ሊገኝባቸው ከሚችሉ ነገራቶች ውስጥ አንዱ ትዳር ነው ማለት ነው። ሊተስኩኑ ኢለይሃ ይህ ስኩን ይህ መርጋት በሁለት መልኩ ይሆናል። አንደኛ ተፈጥሯዊ የሆነው መርጋት ተፈጥሯዊ ከሆነው ፍላጎት አላህ ሱብሓነሁ ወተዓላ መርጊያን አደረገለት በዛ። ሁለተኛ ዲናዊ የሆነው መርጋት ከተለያዩ ወደ ሐራም ሊወስዱ ከሚችሉ ነገራቶች የሚሰክንበት የሚረጋበት። እነዚህ ሁለት ታላላቅ ዓላማዎች በመጀመሪያ ደረጃ ይጠቀሳሉ ከትዳር ሊተስኩኑ ኢለይሃ። ባሪያ የሰው ልጅ ያለውን ተፈጥሯዊ ፍላጎት ሐላል በሆነ መልኩ አላህ ሱብሓነሁ ወተዓላ በፈቀደው መልኩ ዲኑ ላይ በደነገገው መልኩ ያደርገዋል። መርጋት የሚለው ነገር ይሆንለታል፣ ይከሰትለታል ማለት ነው። ሌላኛው ደግሞ እንዳሳለፍነው ዲናዊ የሆነው መርጋት የሰው ልጅ በተፈጥሮ ያለውን ፍላጎት ሐላል በሆነ መልኩ ወደ አላህ ሱብሓነሁ ወተዓላ ዲን በመጠጋት እሱ የፈቀደውን ነገር በማድረግ ካልተጠበቀበት ካልረጋበት አይኑ ወደ ሌሎች ነገራቶች ይሄዳል፣ ልቡ ሌሎች ነገራቶችን ይመኛል። አላህ ሱብሓነሁ ወተዓላ የከለከላቸው አላህን ሱብሓነሁ ወተዓላ የሚያስቆጡ ብዙ ጥፋትን የሚያስከትሉ ነገራቶችን ያስባል። ከዛ መርጊያ ነው ማለት ነው ትዳር። እነዚህ ሁለት ታላላቅ ዓላማዎች በመጀመሪያ በቀዳሚነት ይጠቀሳሉ። ወጀዐለ በይነኩም መወደተን ወረሕማ፣ በመካከላችሁም አደረጋል አላህ ሱብሓነሁ ወተዓላ መዋደድን መተዛዘንን። ናም ታላቅ የሆነ እንደዚሁ መቅሰድ ዓላማ ነው ከትዳር የሚፈለግ። ሁለት ምናልባት ከዛ በፊት የማይተዋወቁ አካሎች፣ በምንም የማይገናኙ አካሎች የሚቀራረቡበት፣ የሚዋደዱበት፣ የሚላመዱበት፣ በመካከላቸው ለየት ያለ እዝነት፣ ፍቅር የሚፈጠርበት ነገር ነው ትዳር ማለት። ወጀዐለ በይነኩም መወደተን ወረሕማ ኢነ ፊ ዛሊክ ለአያትን ሊቀውሚን የተፈከሩን። በዚህም ላይ አለ አላህ ስብሓነሁ ወተዓላ አያት ምልክት፣ ብዙ ምልክቶች፣ አንድ ብቻ አይደለም። ሊቀውሚን የተፈከሩን ለሚያስተነትኑ ሰዎች፣ ማስተዋል ማስተንተን ላላቸው ሰዎች የአላህን ሱብሓነሁ ወተዓላ ጌትነት የእሱን ብቸኛ አምላክነት ከብዙ ነገር ይወስዳሉ፣ ከብዙ ነገር ይማራሉ። ከነዛ ውስጥ አንዱ ትዳር ነው። ናም ይህ የሰው ልጅ አፈጣጠሩ ድንቅ ነው፣ ይገርማል። አላህ ሱብሓነሁ ወተዓላ መሰረቱን ያደረገው ከአፈር ነው። ከዛ በኋላ እናታችን ሐዋ ዓለይሃ ሰላም ከአባታችን አደም የጎን አጥንት ተፈጠረች። ከዛ በኋላ በሁለቱ ጥንዶች ሌሎች ዝርዮች እንዲራቡ አደረገ። መነሻውም ሲታይ ሚን ኑጥፈቲን ዩምና ፈልየንዙር ልኢንሳኑ ሚማ ኹሊቅ ኹሊቀ ሚን ማኢን ዳፊቅ የኽሩጁ ሚን በይን ሱልቢ ወተራኢብ። ወየቁሉ ስብሓነሁ ወተዓላ ወለቀድ ኸለቅና ልኢንሳነ ሚን ሱላለትን ሚን ጢን አይ አስሉህ ثم جعلناه نطفة في قرار مكين ثم خلقنا النطفة علقة فخلقنا العلقة مضغة فخلقنا المضغة عظاما فكسونا العظام لحما ثم أنشأناه خلقا آخر فتبارك الله أحسن الخالقين. أي تعالى وتعاظم كفل لك አሳማሪ የሆነው ፈጣሪ እሱ አላህ ሱብሓነሁ ወተዓላ የሰው ልጅን በእነዚህ ሂደቶች የተስተካከለ ቁመና ያለው የሰው ልጅ እንዲሆን አደረገው። ሚን መኒይ ዩምና፣ ከዛም ወደ አለቃ ይሸጋገራል የረጋ ደም፣ ከዛም አጥንት ይሆናል። ከዛ በፊት ቁራጭ ስጋ፣ ያ ቁራጭ ስጋ ወደ አጥንትነት፣ ያም አጥንት ስጋ ይለብሳል። የተለያዩ የሰውነት ክፍሎቹን አላህ ሱብሓነሁ ወተዓላ በሚገባው ቦታ በሚስማማው ቦታ ያስቀምጥለታል። ያም ለትልቅ ዓላማ እንደፈጠረውም ያመላክታል። ከሌሎች ፍጥረታቶችም ለየት የሚልበትን አቅል ሰጥቶታል አላህ ሱብሓነሁ ወተዓላ። ለዚህ የሰው ልጅ ነገራቶችን የሚያስተነትንበት የሚያስተውልበት በዚህ የሰው ልጅ አካል ላይ በዚህ ድንቅ አፈጣጠርም ላይ አድርጓል አላህ ሱብሓነሁ ወተዓላ ነፍስ የተባለችውን ነገር። ናም ቆም ብለን ስናስብ ስናስተውል ያ ማ መሂን የተባለው፣ ያ አለቃ የተባለው፣ ያ ሙድጋ የተባለው ነፍስ ውስጡ ላይ የተደረገበት የነፍስን ማፈጣጠር ወነፍሲን ወማ ሰዋሃ እንዳለው አላህ ሱብሓነሁ ወተዓላ የማለበት ጉዳይ ነው። ድንቅ ነው። የምትፈልግ፣ የምትወድ፣ የምትጠላ፣ እንደዚሁ የምትቆጣ ነፍስ አላህ ሱብሓነሁ ወተዓላ በውስጡ ላይ አድርጎለታል። የሚነገረውን ነገር ሰምቶ የሚረዳ የሚያስተውልበት አቅልን አላህ ሱብሓነሁ ወተዓላ ሰጥቶታል። ለዛ የሰው ልጅ አፈጣጠር አያ ነው። ልክ እንዳለው አላህ ሱብሓነሁ ወተዓላ በዛ ላይ እንድናስተነትን ወፊ አንፉሲኩም አፈላ ቱብሲሩን፣ በነፍሶቻችሁስ ላይ አታስተነትኑም እንዴ? ካፈጣጠሩም ደግሞ የዝርያው መባዛት መቀጠል ሂደቱ እንደዚሁ ድንቅ ነው፣ አያ ነው። አሁን እንዳሳለፍነው በጥንድነት አማካኝነት አላህ ሱብሓነሁ ወተዓላ ስላደረገው ያ አዩሃ አለዚነ አመኑ አው ያ አዩሃ አለዚነ አመኑ እተቁላህ ያ አዩሃ الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። በዚሁ እንደተራባን አላህ ሱብሓነሁ ወተዓላ ይነግረናል። በትዳር ጥንድ በመሆን ከሚፈለጉት ዓላማዎች ውስጥ ከትዳር ከሚገኙት ታላላቅ ነገራቶች ውስጥ ሌላኛው ይሄ ነው ማለት ነው። እሱም ዝርያን ማብዛት፣ ትውልድን ማስቀጠል። ያንንም አላህ ሱብሓነሁ ወተዓላ ገልጿል። ወጀዐለ ለኩም ሚን አዝዋጅኩም በኒነ ወሐፈዳ፣ አደረገላችሁ ከጥንዶቻችሁም ልጆችን የልጅ ልጆችን። ይህ ትልቅ የሆነ ማህበረሰብ የአላህን ዲን የሚሸከም ይህንን ዓለም አላህን ሱብሓነሁ ወተዓላ በመገዛት አላህን ሱብሓነሁ ወተዓላ በማምለክ እንዲገነባ እንዲያሳምር ወደ ምድር የመጣው የሰው ልጅ ዝርያው መራባቱ ወይንም ደግሞ ትውልድ መቀጠሉ ሰበቡን አላህ ሱብሓነሁ ወተዓላ ትዳር አደረገው። ያ ትዳር አላህን ሱብሓነሁ ወተዓላ በሚያስወድድ አላህ ሱብሓነሁ ወተዓላ በደነገገው መልኩ ሲገነባ ሲፈጠር ከዛ በኋላ ያማረ ትውልድን ማውጣት ይችላል። ከዛ በኋላ ምድርን ከሚገነቡ ሰዎች ውስጥ ወይም ከሚገነቡ አካሎች ውስጥ አላህን የሚፈሩ የአላህን ሱብሓነሁ ወተዓላ ዲን ከፍ የሚያደርጉ ትውልዶችን መስጠት ያንን አስተዋጽኦ ማበርከት ይችላል ማለት ነው ያ ትዳር። ለዛም ረሱል ሰለላሁ ዐለይሂ ወሰለም ትዳር ላይ ሐት አደረጉ በተለያዩ አሐዲቶቻቸው። يا معشر الشباب من استطاع منكم الباءة فليتزوج فمن لم يستطع فعليه بالصيام أو بالصوم فإنه له وجاء። ከዛ በፊት فإنه أغض للبصر وأحصن للفرج። እናንተ የወጣት ስብስቦች ያሉ ረሱል ሰለላሁ ዐለይሂ ወሰለም ከእናንተ የትዳርን ጣጣ የሚችል ያግባ፣ ወደ ትዳር ይሽቀዳደም ይሄዳሉ። ኺጣቡ በቀዳሚነት ወደ ወጣቶች የተቅጣጨው ለየት ባለ መልኩ የወጣት ስብስብ ተብለው የተጠሩበት ትልቅ ምክንያት አለ። እሱም የወጣትነት ጊዜ ያ ፍላጎት ስጋዊ የሆነው ፍላጎት የሚበረታበት የሚጠነክርበት የሰው ልጅ ካሉት የህይወት ሂደቶች ውስጥ ጠንካራ የሚሆንበት ሰዓት ነው። በዛን ሰዓት የሚረጋበት አይኑን የሚሰብርበት ስክነት የተባለው ነገር የሚገኝበት ነገር ከሌለው ወደ ሌላ ለመገፋፋት ወደ ሌላ ለመዞር አላህን ወደሚያስቆጣ ነገር ለመቅጣጨት የተጋበዘ ይሆናል። እድሉ ለሱ የሰፋ ይሆናል። መንገዱ ለሱ ምቹ ይሆናል። ኢብሊስ ወጅኑድ ኢብሊስ ከሚያደርጉት ሰዓይ ጋር ከዛች የነፍስ ክፉ ፍላጎት ጋር ተደማምሮ ሐራም ነገር ላይ ሊወድቅ ይችላል። ለዛ ረሱል ሰለላሁ ዐለይሂ ወሰለም ለወጣቶች ለየት ባለ መልኩ ይህንን ወስያ ሰጡ። በትዳር አመላከቷቸው። ከእናንተ የትዳርን ጣጣ የሚችል ወደ ትዳር ይሽቀዳደም ያግባ ብለው አሏቸው። ምክንያቱም እንዳሳለፍነው የወጣትነት ጊዜ ከባድ የሆነ ጊዜ ነው። ነፍሳዊ ፍላጎት በጣም የሚጠነክርበት የሚበረታበት ሰዓት ነው። በማንኛውም ሐራም ወደሆነ ነገር ነፍስ በምታደርገው ግፊት ከባድ የሆነ ትግልን የሚጠይቅበት ሰዓት ነው። ለዛም ነው ከወጣቶች በወጣትነት እድሜው አላህን በመፍራት አላህን በመገዛት ያሳለፈው ሰው ከነዛ ሰባት አይነት ሰዎች ውስጥ አላህ አርሽ ጥላ ስር ከሚያስጠልላቸው የተባለው ከባድ የሆነ ወቅት ከባድ የሆነ ጊዜ ስለሆነ እዚህ ሰዓት ላይ አላህን የሚፈራበት ልቡ የሚረጋበት ነገር ተቀምጦለታል። ወደዛ ረሱል ሰለላሁ ዐለይሂ ወሰለም አመላክተውታል። መሽቀዳደም ይኖርበታል። በዛን ሰዓት አይኑ ወደ ሌላ ከማተራ፣ በዛን ሰዓት ልቡ ወደ ሌላ ከሸፈተና ካሰበ በቀላሉ ሐራም ነገር ላይ ሊወድቅ ይችላል። በቀላሉ ብዙ ፈተናዎች ላይ ሊወድቅ ይችላል። ያ ፈተና ምናልባት መጨረሻ ኒሃያውን ብቻ ሊመስለን ይችላል። ላ ቢዳያውም ራሱ ፈተና ነው። ለዛ ነው አላህ Subhanahu Wa Ta'ala ምን ያለው? ወላ ተቅረቡ ዚና። ሙቃረባው ራሱ ምን ስለሆነ ሐራም ስለሆነ የተከለከለ ስለሆነ ኩቲበ ዐለ እብኒ አደም ማ ሐظሁ ሚነ ዚና ሙድሪኩን ዛሊከ ላ መሓላ ፈልዐይናኒ ተዚና ዚናሁማ النظر والأذنان تزنا زناهما الاستماع واليد تزني زناها البطش والرجل تزني وزناها المشي ويصدق ذلك الفرج أو يكذبه አሉ ረሱል ሰለላሁ ዐለይሂ ወሰለም። በዓለም ልጅ ላይ ተጽፏል ከዝሙት ድርሻው እጣ ፈንታው ብዙ መራሂሎች አሉት። አይን ዝሙትን ይፈጽማል አሉ ረሱል ሰለላሁ ዐለይሂ ወሰለም። ዝሙቱ እይታ ነው አሉ። ያንን አይን ልቅ ካደረገው አላህ ሐራም ወዳደረገበት ነገር ከለቀቀው፣ ካልያዘው፣ ካልገታው፣ እንደዚሁ ጆሮውን ከለቀቀው አላህ ሐራም ያደረገበትን ነገር ወደ መስማት፣ እጁንም እንደዛው እግሩንም እንደዛው ከዝሙት ድርሻው ተጽፎበታል ማለት ነው። በስተመጨረሻ ያንን ነገር ፈርጅ ተስዲቅ ሊያደርገው ይችላል ወይም ደግሞ ተክዚብ ያደርገዋል።
ዛሬ ላይ ያለው ከባዱ ፈተና፣ በተለይ ከባድ የሆነ ዘመቻ አለ በ social media። አላህ ስብሓነሁ ወተዓላ ኢማኑን ያጠነከረለት ተቅዋውን ያበረታለት ካልሆነ አብዛኞቹ ወጣቶች የተፈተኑበት ከባድ የሆነ መሳሪያ፣ በቀላሉ አላህ ሐራም ያደረገው ነገር ላይ የሚወድቁበት፣ አላህን ማመጽ፣ አላህን የሚያስቆጣን ተግባር መፈጸም ተመቻችቶ ያለበት፣ በዚህ ፈተና በበረታበት ሰዓት፣ በዚህ እጅግ በጣም ከባድ የሆነ አንድን ወጣት ከዲኑ ሊያወጣው፣ አንድን ወጣት ፈተና ላይ ሊጥለው የሚችሉ ነገራቶች የበዙበት ሰዓት ላይ በትዳር መርጋት፣ ወደዚህ ስክነት መምጣት፣ የረሱል ሰለላሁ ዐለይሂ ወሰለምን ቀዳሚ ጥንታዊ ወስያ መያዝ ፍቱን መድኃኒት ነው። ናም ወጣቶች ይህንን ምክር ሊሰሙ፣ ይህንን ወስያ አጥብቀው ሊይዙ፣ ስላለውም ታላቅ ጥበብ ሊረዱ ሊገነዘቡ ይገባል። ናም ስንቶቻችንን አይናችንን የምንጠብቀው አላህ ሱብሓነሁ ወተዓላ ሐራም ካደረገው ነገር? ስንቶቻችንን ጆሮአችንን የምንጠብቀው አላህ ሱብሓነሁ ወተዓላ ሐራም ካደረገው ነገር፣ ከዝሙት ድርሻው ዕጣ ፈንታው ተጽፎበታል ከተባለው ነገር፣ ኢላ መን ረሒመ አላህ። ስለዚህ መድኃኒት ነው አላህ ሱብሓነሁ ወተዓላ ሐላል ባደረገው መልኩ ወደ ትዳር መምጣት፣ እንዲሁም ደግሞ ከትዳር ያንን ታላቅ የሆነ ትውልድ ለማፍራት ሰበብን ማድረስ፣ ሰበብ መሆን። የአደም ልጅ ሲሞት ስራው ሁሉ ይቋረጣል አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ሶስት ነገራቶች ሲቀሩ፣ አንደኛው أو ولد صالح يدعو له፣ ሳሊህ የሆነ ልጅ ዱዓ የሚያደርግለት፣ ከሞተ በኋላ አጅሩ የሚቀጥልበት፣ ከሞተ በኋላ ጀነት ላይ ደረጃው ከፍ የሚልበት። ከየት ነው የተገኘው? መነሻው ምንድን ነው? ትዳር። በትዳር የሚገኝ ነገር ነው። ያ ሳሊህ የሆነን ልጅ ማግኘት የሚችለው ከትዳር ነው። ናም ለሰላሁም እንደዛው ጥረት ካደረገ ማለት ነው። ትክክለኛ እስላማዊ የሆነውን ተርቢያ ለማድረግ ከደከመ፣ ከጣረ፣ ከለፋ፣ ያ ለትውልድ ወይም ደግሞ ያንን ታላቅ ትውልድ ለመገንባት እሱ የሚያበረክተው አስተዋጽኦ፣ ናም ግንባታ ብለን ብንለው ትውልዱን እሱ የሚሰጠው ለቢን ብሎኬት ሊሆን ይችላል። ያንን አሳምሮ ቅርጹን አስተካክሎ ከቤቱ ሲያወጣ ያ ታላቅ ትውልድ እንዲገነባ ሰበብ ሆነዋል። አንደኛ ለትውልዱ ትልቅ የሆነን ኸይር አስቀድመዋል። እንደዚሁ ደግሞ ከዛ በፊት እሱ ራሱ ከሞተ በኋላ ምንዳው የሚቀጥልበት፣ ጀነት ውስጥ ደረጃው ከፍ የሚልበት ታላቅ የሆነ ዒባዳ ነው። እሕቲሳብም ካደረገው የነቢያቶች ሱና የሩሱሎች መንገድ ነው። ልክ እንዳለው አላህ ስብሓነሁ ወተዓላ وما أرسلنا من رسول ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية እንዳለው አላህ ስብሓነሁ ወተዓላ። በሰማነው የምንጠቀም።